ነገር አልፏል፣ እነሆ ሁሉም አዲስ ሆኗል።
ሻሎም ሻሎም፣ የእግዚአብሔር ሰዎች ቅዱሳን፣ በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራን ወገኖች በሙሉ፣ ሐዋርያው ጃፒ እባላለሁ። Senior pastor, New Creation International Church። የእግዚአብሔር ሰላምና ጸጋ ይብዛላችሁ እላለሁ። በዚህ በ YouTube ለባለፈው 4-5 ዓመት የተለያዩ ትምህርቶችን እየለቀቅን ከዓለም ዙሪያ ተጠቃሚ እንደሆናችሁ ያው በየጊዜው ከምትልኩልን comment ኦች፣ በስልክ ከምትልኩልን መልእክቶች ብዙ testimony እንዳላችሁ፣ የ life ለውጥ፣ ፈውስ፣ deliverance፣ ከብዙ እስራት ብዙዎች ነፃ እየወጡ እንዳለ ያው ከሚደርሰን comment ኦች አይተናል። እግዚአብሔር ደግሞ ለዚህ የተመሰገነ ይሁን። አሁንም ደግሞ በአዲሱ የ YouTube ቻናላችን New Creation Church Ethiopia በሚለው subscribe የሚለውንና የደውሏን ምልክት በመንካት everyday የምንጭነውን ተከታታይ ትምህርቶች፣ ከዚህ በኋላ testimony ዎች፣ ተከታታይ ትምህርቶች እና መልእክቶች everyday ስልካችሁ ላይ፣ እንደገናም ደግሞ ላፕቶፓችሁ ላይ እና በቴሌቪዥናችሁ ላይ ከዚህ በኋላ በአዲስ መልክ ማየት ትጀምራላችሁ። አምናለሁ እግዚአብሔር ከዚህ በኋላም ደግሞ በጣም በብዙ እንደሚናገራችሁ፣ በብዙ የእግዚአብሔርን ቃል እውቀት እንደምታገኙ፣ እንደገናም ደግሞ ለብዙዎች እንደምትተርፉ አምናለሁ። So ከዚህ በኋላ ያሉትን ተከታታይ ትምህርቶች ደግሞ እንድትከታተሉ እጋብዛለሁ። እግዚአብሔር ይባርካችሁ፣ ዘመናችሁ ይባረክ። Thank you.
ሚስጥር ነበር ለዘመናት ተሰውሮ የሕይወት መብራት፣ የእግዚአብሔር ልጅ ተገለጠ፣ ላመኑበት ሕይወት ሰጠ። ከዚህ መዳን ተካፍለናል፣ አዲስ ፍጥረት ተደርገናል፣ የእርስቱ ወራሾች ነን፣ ሙሉ ስልጣን የተሰጠን። ምስጋና አለን ለወደደን፣ እልልታ አለን ለወደደን፣ ጭብጨባ አለን ለወደደን፣ አምልኮ አለን ለወደደን። ምስጋና አለን ለወደደን፣ እልልታ አለን ለወደደን፣ ጭብጨባ አለን ለወደደን።
ክብር ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሐዋርያት ሥራ ምዕራፍ 12ን ስታነቡ እግዚአብሔር እሱ መልካም ነው። ክብር ሁሉ ለኢየሱስ ይሁን። ሐዋርያት ሥራ ስታነቡ፣ ሐዋርያት ሥራ ላይ እንግዲህ እነ ፒተር መንፈስ ቅዱስ ከመጣ ጊዜ ጀምሮ ማለት ነው፣ በመንፈስ ቅዱስ ተሞልተው ማገልገል ከጀመሩ ጊዜ ጀምሮ ፈሪሳውያኑ በለው፣ የአገሪቱ ንጉሥ በለው፣ ምን በለው በጣም ነው እንትን የሚላቸው። በዚህ ስም ሁለተኛ እንትን ብትሉ እንደዛ እንደዚህ እንደዛ በስቃይ ነው። ግን ሰዎቹ already ኃይል ተሞልተዋል። እስቲ ጩሁና ኃይል ተሞልቻለሁ በል እስቲ። Praise God አትሉም እንዴ? እስቲ ኃይል ተሞልቻለሁ በል እስቲ። By the way መጽሐፍ ቅዱስ ስለ ጌታ ኢየሱስ ክርስቶስ ሲናገር ኃይልን ተሞልቶ ወጣ ይላል። እስቲ አሜን በሉ እስቲ። My Lord፣ እስቲ ኃይልን ተሞልቻለሁ በሉ እስቲ። Praise God, praise God, praise God. Let me tell you one፣ ይኸውላችሁ የአጋንንት ክንድ ያው ዜሮ እንደሆነ ታውቃለህ። የስጋ ክንድ በለው፣ የአጋንንት ክንድ በለው፣ የማንም ክንድ በለው፣ ማቱራ ማንት የእግዚአብሔር ክንድ ጋር ሲመጣ እንደ ሰም ይቀልጣል። ያ ኃይል ደግሞ አንተ ውስጥ አለ። ያን ኃይል ደግሞ አንተ ተሞልተሃል። ያን ኃይል አንተ ተሞልተሃል። አሁን ደግሞ እያየኸው እንደ ሰም የሚቀልጥ ነገር ይኖራል። አሜን በሉ እስኪ። ለምን? አንተና እኔና አንቺ ኃይል ተሞልተናል። የተሞላነው ደግሞ የትንሣኤ ኃይል ነው። የትንሣኤ ኃይል ነው። ኢየሱስ ከሙታን ተነስቷል ብሎ የሚያምን አንድ ሰው ካለ ኢየሱስን ከሙታን ያስነሳ ያ መንፈስ ባንተ ውስጥ አለ። ያንን ኃይል ተሞልተዋል ማለት ነው። ያንን ኃይል ተሞልተሽዋል ማለት ነው። ሃሌሉያ፣ ሃሌሉያ። አንድ ሰው እጁን ያንሳ። ኃይል ስለተሞላው በል እስኪ። ከዚህ በኋላ በል እስኪ joke አላረግም። ሃሌሉያ፣ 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 ሃሌሉያ። አንዴ ቁጭ በሉ። ጌታ ኢየሱስ ጌታ ነው። ያው let me tell you፣ ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ የእግዚአብሔር ቃል ሲናገር እግዚአብሔር ኢየሱስ ክርስቶስን በመንፈስ ቅዱስና በኃይል ቀባው ይላል። ስሙኝ፣ ኢየሱስ ክርስቶስ እነዛን miracle ኦች፣ እነዛን glory ዎች እየተገለጠበት የመጣው በመለኮታዊ ማንነቱ ፍጹም ሰው ፍጹም አምላክ ሆኖ የተመላለሰው አይደል? ኢየሱስ ክርስቶስ የተቀባውም እንደ አምላክ አይደለም፣ እንደ ሰው ነው የተቀባው። እስቲ አሜን በል እስቲ። የተቀባው እንደ ፍጹም ሰውነቱ እንጂ እንደ ፍጹም አምላክነቱ አይደለም። እንደ ፍጹም አምላክነቱ እሱ ቀቢ ነው። በደንብ አሜን በል እስቲ።
ኢየሱስ ክርስቶስ እጅ ላይ የተከናወኑት ነገሮች የተከናወኑት በአምላክነቱ አይደለም። እስቲ የሚያምን አሜን ይበል። እስቲ የሚያምን አንድ ሰው አሜን ይበል። እስቲ ጌታ ኢየሱስ ክርስቶስ ፓርቲያ ፓያ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ ኢየሱስ ክርስቶስ ሺማን ታሪያ ጌታ ኢየሱስ ክርስቶስ እጁ ላይ የተከናወኑት ነገሮች የተከናወኑት ኢየሱስ ክርስቶስ ይኸውልህ በጌትነቱ፣ በአምላክነቱ፣ በፈጣሪነቱ፣ በአምላክነቱ፣ በመለኮታዊ ማንነቱ አይደለም። ፍጹም ሰው ሆኖ ይኸውልህ፣ ሃሌሉያ። አሊያማ አምላክነቱ ምድር መጥቶ አሳየን ማለት ነው እኮ። ምድር መጥቶ ምድር የመጣው ሲጀመር ራሱን ባዶ አድርጎ ነው። የባሪያ መልክ ይዞ ነው። ምድሬው ሰው ሆነው ነው። ስለዚህ ጌታ የተገለጠበት፣ በጌታ የተገለጠው anointing፣ በጌታ የተገለጠው ክብር፣ በጌታ የተገለጠው ኃይል እንደ እግዚአብሔርነቱ ሳይሆን እንደ ሰውነቱ ነው። ከገባ አሜን በል እስኪ። ምክንያቱም እንደ እግዚአብሔርነቱማ ምኑን ይቀባዋል? እሱ ራሱ ቀቢ ነው። የተቀባው እንደ ሰውነቱ ነው። Somebody በዚህ ቅባት ይንቀሳቀሳል። Somebody በዚህ ኃይል ይንቀሳቀሳል። Somebody በዚህ ጉልበት ይንቀሳቀሳል። Somebody በዚህ ክብር ይንቀሳቀሳል። ይሄን ክብር አንድ ሰው ዛሬ ይገናኛል። ከዚህ glory ጋር ይገናኛል። ከዚህ glory ጋር አንድ ሰው ይገናኛል። በዚህ ክብር ትወጣለህ። በዚህ ክብር ትወጣለህ። በዚህ ክብር ትገባለህ። የሚያምን አሜን ይበል እስኪ። የሚያምን አሜን ይበል እስኪ። Praise God, praise God። ወደዚህ ከመግባት በፊት ልጨምርላችሁ። ሃሌሉያ። ስሙ፣ ክብር ለኢየሱስ ይሁን። ጳውሎስ ይኸውላችሁ ብዙ መከራ አልፎ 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 አንድ ወቅት ደግሞ በመርከብ ወገኖችን ጭኖ እየተሻገረ እያለ አደገኛ የሆነ የአውራቂስ ነፋስ የሚባል ተነሳ ይላል። የአውራቂስ ነፋስ ተነስቶ አናወጣቸው። ራሱ ጳውሎስ ራሱ የሞትን ድምፅ በውስጡ እስኪደም፣ ያ ጀግና ሰውዬ በውስጡ የሞትን ድምፅ እስኪያዳምጥ ድረስ። ከዛ በኋላ ግን መልአክ መጣ። መልአክ መጣና አንድ ሰው ምንም ነገር አይሆንም አለ። ከዚህ መርከብ አለ አንድ ሰው ምንም የሚሆነው ነገር የለም። ማንታሪ ላሻታ አንድ ሰው ምንም ነገር አይሆንም አለ። አንድ ሰው ምንም ነገር አይሆንም። አንድ ሰው ምንም ነገር አይሆንም አለ። እስቲ አሜን በሉ እስቲ። እስቲ አሜን በሉ እስቲ። እስቲ አሜን በሉ እስቲ። እስቲ አሜን በሉ እስቲ። አንድ ሰው እዚህ ቤት እናገራለሁ፣ አንድ ነገር አይሆንም። ምንም ነገር አትሆንም። ምንም ነገር አትሆንም። Take it by faith. Take it by faith. Take it by faith. ስሙ፣ አንዴ ቁጭ በሉ። ክብር ለኢየሱስ ይሁን። ጌታ ኢየሱስ እሱ ጌታ ነው። ጌታ ኢየሱስ እሱ ጌታ ነው። ጌታ ኢየሱስ ጌታ ነው። ጌታ ኢየሱስ ጌታ ነው። በእውነት ነው የምልህ ዘንድሮ እግዚአብሔር ይኸውልህ ፓሻታ የኔና ያንተ ጌታ ማለት ነው። ሃሌሉያ። የሃይማኖት አባት እንዳልሆነ እናሳያለን። ኢየሱስ የሃይማኖት አባት አይደለም። ኢየሱስ የህይወት ራስ ነው። ኢየሱስ የህይወት ራስ ነው። ኢየሱስ የህይወት ራስ ነው። ኢየሱስ የህይወት ራስ ነው። ኢየሱስ ሲነሳ ጌታ ሆኖ ነው የተነሳው። ጌታ ኢየሱስ ሲነሳ ጌታ ሆኖ ነው የተነሳው። እስቲ አሜን በሉ እስቲ። ልክ መጣና መልአኩ አንዳች አንድ ሰው ምንም ነገር አይሆንም አላቸው። በመርከብ ስብርባሪ ተሻገሩ ይላል። ከኔ ጋር ናችሁ? ያው somebody be in spirit። በፍጹም በ mind ሽ እንዳሰሚ። ክብር ለጌታ ይሁን። እኔ በ mind ኤ ስላልሆንኩ በ mind አትቀመጥ። ኢየሱስ ያድናል። ከዛ በኋላ ምንም ነገር አንድ ከዚህ መርከብ ውስጥ አንድ ሰው ምንም ነገር አይሆንም። ከዛ በኋላ እነሱ ግን ይሄንን ስላልሰሙ፣ መልአኩ ያለውን ስላልሰሙ ማለት ነው። በቃ አለቀ። ውር ሲሉ no, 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 no፣ መልአኩ መጥቶ እንዲህ ብሎኛል፣ ማንም ምንም ነገር አይሆንም አለ። ከኔ ጋር ናችሁ? አሜን በል እስኪ። ምንም ነገር የሚፈጠር ነገር የለም። ሃሌሉያ። ከዛ በኋላ በመርከቡ ያ ሁሉ ንፋስ እንዲህ በፍጹም ይተረፋል በማይቻልበት እንትን እግዚአብሔር እንደ ቃሉ አሻገራቸው። ከተሻገሩ በኋላ ደግሞ ምን ሆነ? የአማሌቃውያንም ይላል። አማሌቅ ማለት ይሄ በቃ ቢላ ይዞ ቆራጭ ነው። በቃ ይሄ ሰው አይምርም። አማሌቃውያን ግን ይላል የሚያስገርም ቸርነት አደረጉለት ይላል። ለነ ጳውሎስ ማለት ምንድን ነው ያደረጉላቸው? ብርድ ስለነበር ከውሃ ውስጥ ስለመጡ ማለት ነው። እንደዚህ እንጨት ነገር ሰብሰብ አድርገው እሳት አቀጣጠሉላቸው። ልክ እሳቱ ሲለኮስ እፉኝቱ ወጣች። ከኔ ጋር ናችሁ? እፉኝቱ ምን አለች? ወጣች። ወጣችና ጳውሎስ እጅ ላይ ምን አለች? ተጠመጠመች ይላል። ትናደፋለች። ማድረግ የምችለው በሙሉ ታደርጋለች። አዲቬኒ ቻካታፓ ስሙ፣ ጳውሎስ ምን እንዳደረገ ታውቃላችሁ? እፉኝቱን እንዲሳበና እሳት ውስጥ ከተታት ይላል። ዛሬ የነደፈን እሳት ውስጥ ከተትኩ። የነደፈን እሳት ውስጥ ከተትኩ። በመንፈስ ቅዱስ እሳት ተበላ። በመንፈስ ቅዱስ እሳት ተበላ። በመንፈስ ቅዱስ እሳት ተበላ። በመንፈስ ቅዱስ እሳት ተበላ።
በመንፈስ ቅዱስ እሳት ተበላ። በመንፈስ ቅዱስ እሳት ተበላ። እሳት ተበላ። Hello፣ ከኔ ጋር ናችሁ? አንድ ሰው በከባድ ጩኸት እሳት ይበል እስኪ። Period። ክብር ለኢየሱስ ይሁን። ከዛ በኋላ ይኸውላችሁ እሳቷን አንድዶ ልክ እባቧ በተጠመጠመች ሰዓት፣ ሰው አያልቅበትም እኮ፣ ሰው ስለማያልቅበት እባቧ በተጠመጠመች ሰዓት እንዲህ ብሎ አለው፣ ይሄ ነፍሰ ገዳይ እሳት አሙቀውለታል እኮ ገብቶ፣ ይሄ ነፍሰ ገዳይ ከእንትን ቢያመልጥ አለ፣ በምንድን ነው ከዚህ ከመርከብ ስብርባሪ ማን ነው ከዚህ ከአውራቂስ ንፋስ ቢያመልጥ አለ፣ ከዚህኛው እባብ ግን ሊያመልጥ አልቻለም። እሰይ ፑን አንታ አሜን ቶሪያ አባሽ ኮንቲያ ብራሽ ኬቲያ። እስቲ አሜን በል እስቲ። ያው የሆነ ነገር በህይወት እየሆነ ነው። በአንቺ ህይወት የሆነ ነገር እየሆነ ነው። እየተራገፈ ነው። እየተቃጠለ ነው። ከጌታ ክብር ጋር አገናኘው። ከጌታ እሳት ጋር አገናኘው። ከእግዚአብሔር ክብር ጋር አገናኘው። Right now ከጌታ ክብር ጋር ተገናኘ። ከጌታ ክብር ጋር ተገናኘ። ከክብሩ እሳት ጋር ተገናኘ። In the name of Jesus. Hold on. የሚሆነውን ልንገራችሁ። ይሄ ታሪክ ሲደመደም ምን ሆነ? እንዳልነደፈው ሲያውቁና እባቢቱን በእሳት እንደተነከረች ሲያውቁ፣ አአ ይሄስ አማልክት ሳይሆን አይቀርም። ይኸው ይሄ ዓመት አያልቅም። Hold on፣ ይሄ ዓመት አያልቅም። እነዚህ አማልክቶች ሳይሆኑ አይቀሩም። Somebody take it. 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 Hold on. ይኸውልህ devil ቅድም እህታችን እንዳለችው regret ምናምን አያውቅም። እሱ ግን ምኑ ታውቃለህ አይደል? ከኔ ጋር ናችሁ አይደል? እስከ መጨረሻው ድረስ አይደክመውም። ግን at the end of the day እጅ ይሰጣል። እጅ ሲሰጥ ደግሞ ይሄስ አማልክት ሳይሆን አይቀርም ይላል። አማልክት ሳትሆን አትቀርም ይላል። ይኸውላችሁ በዚህ ክብር በዚህ ዓመት እንገለጣለን። በዚህ ክብር በዚህ ዓመት እንገለጣለን። በዚህ ክብር በዚህ ዓመት እንገለጣለን። ከዚህ ደቂቃ ጀምሮ ትገለጫለህ። ከዚህ ደቂቃ ጀምሮ ትገለጣለህ። ከዚህ ደቂቃ ጀምሮ ትገለጣለህ። Somebody take it. Somebody take it. Somebody take it. አንተ ኃያል ነህ። የክብር መገለጫ ነሽ። የክብር መገለጫ ነህ። አሁን ባለህበት ሁኔታ የእግዚአብሔር ክብር መገለጫ ነህ። በአንተ ሁኔታ ልጁ ኢየሱስን በክብር ይገልጠዋል። ባለሽበት ሁኔታ ልጁ ኢየሱስን በክብር ይገልጠዋል። አንተና አንቺ የክብር መገለጫ ናችሁ። አንተና አንቺ የክብር መገለጫ ናችሁ። የእግዚአብሔር ክብር mightily ይገለጥብሃል። የጌታ ክብር ይገለጥብሃል። Somebody take it. ስለዚህ devil ድንበር አለው፣ መጨረሻ አለው ማለት ነው። ወደ ኋላ ልመልሳችሁና ፒተር እንደዛ እንትን እያለ እያለ እስከ ምዕራፍ 12 ድረስ ፍዳው በመከራ ነው ሲያገለግል የነበረው። ምዕራፍ 12 ላይ ሲደርስ ወስደው ምን አደረጉት ይላል? አሰሩት ይላል። የታሰረበት እስር ቤት አንደኛ በእግር ብረት ነው የታሰረው፣ ሁለተኛ 16 ጠባቂ ነው ያለው። ከኔ ጋር ናችሁ? በአራቱ በሮች ላይ አራት አራት ጠባቂ፣ that's the maximum ማለት ነው። አሁን ይኸውልህ እንግዲህ ገብቷል። ካልተነጠቀ እንዴት ይወጣል? አቶ መቻል ማለት devil በቃ የመጨረሻ፣ ለምን ያዕቆብን እዛ ጋር አርዷል። የፋሲካ በዓል እንደተፈታ ደግሞ ህዝቡን ለማስደሰት እንትና ሊያርድ። Devil is foolish. He is not only defeated, he is foolish. ጩሁና እስቲ "Devil, you are foolish" በል እስቲ። He is foolish. Praise God. ከዛ በኋላ ቤተ ክርስቲያን ግን ይላል ለጴጥሮስ አጥብቃ ትጸልይ ነበር ይላል። ኧረ እስቲ አሜን በሉ እስቲ። The only አሁን የሰው solution አልቋል። Devil ም የመጨረሻውን አድርጓል። በቃ by the way የመጨረሻ devil መግደል ነው የመጨረሻ እንትኑ አይደል? በቃ የመጨረሻውን አድርጎ በንጋታው ሊገል ነው። እስቲ አሜን በሉ እስቲ። ይሄን ከመናገር በፊት አንድ ነገር ልናገር። ለምሳሌ እዚህ ቤት ስትመጡ ብዙዎቻችሁ ማለት ነው ብዙዎቻችሁ ከብዙ ነገር ተፈውሳችኋል አይደል? ከመምጣትና ከመፈወስ በፊት ሐኪም እንዲህ ብሎ ጽፎ ሰጥቶሻል አይደል? እንትን አለብህ፣ እንትን አለብህ፣ ይሄ ደግሞ እንትን ነው፣ በቀን ሶስት የዋጥበት ለእድሜ ልክ ነው ለምናምን። አሁን ለምሳሌ blood pressure፣ ስኳር ምናምን ያለባችሁ የእድሜ ልክ ነው የተሰጣችሁ። ሌላም ሌላም ነገር ያለባችሁ ማለት ነው። እና እንዲህ ነው ተብሎ ተጽፏል አይደል? ሐኪም already ብሎ ጨርሷል። እሱ ትክክል፣ ምክንያቱም በሱ እውቀት ነው። እዚህ ስትመጣ ግን የተገናኘው ከምን ጋር ነው? ከ supernatural አቅም ጋር የተገናኘው። ስለዚህ የሐኪሙን ምን አደረግን? እዚህ ልክ supernatural አቅም ሲለቀቅ reverse አደረግነው፣ ቀደድነው ማለት ነው። እኔ ዛሬ በኢየሱስ ክርስቶስ ስም እተነብያለሁ፣ እተነብያለሁ፣ እተነብያለሁ።
ነጥብ የተጻፈ ማናቸውንም ነገር ቀድጄዋለሁ፣ ቀድጄዋለሁ። Backfire አድርጓል፣ backfire አድርጓል፣ backfire አድርጓል። የአባቶቻችን አምላክ ዛሬ backfire አደረገበት፣ backfire አደረገበት። In the name of Jesus። ልክ ቤተ ክርስቲያን እየጸለየች እያለ፣ ለጴጥሮስ እየጸለየች እያለ ሰማይ ማንቱሪያ አንድ ጀግና መልአክ መጣ። መጣና ኮቴ አይሰማ፣ እንግዲህ ምን ታደርጋለህ? በተዘጋ ቤት መግባት ይችላል። አሁን ከሰው talent፣ ከሰው ጉልበት፣ ከሰው አቅም፣ ከሰው ችሎታ ከጾታላፓታፓያ ሸላባባያ ጀሌፓያ ኢየሱስ ጌታ ነው። ይኸውላችሁ ባለፈው ገዚህ ሲያስተምር ነበረ የብርታቱ ኃይል ለማሳየት እያለ እኔ ከመሄዴ በፊት የነበረውን እሁድ ላይ ሲያስተምር ነበረ። ይኸውልህ ሰው ያለው በሙሉ ሲጨርስ እግዚአብሔር የብርታቱን ኃይል ያሳየዋል። የማያዳግም ምት ይመታዋል ማለት ነው። እኔ ዛሬ ተነብያለሁ። እንደ ግለሰብ፣ እንደ ቤተ ክርስቲያን devil የማይዳግም ምት ተመታ፣ ተመታ፣ ተመታ። እግዚአብሔር በዚህ በአዲሱ ኪዳን የለቀቀው glory ዛሬ ፈታው፣ ፈታው፣ አደቀቀው፣ መታው፣ ተመታ። In Jesus' name. Give glory ለዚህ ጌታ እልልታ ምስጋና። አንድ ነገር የምነግራችሁ ግን ራሳችሁን ለ glory አዘጋጁ። በቃ ለከባድ glory አዘጋጁ። ለከባድ glory አዘጋጁ። ለከባድ ክብር አዘጋጀው። ለከባድ ክብር አዘጋጀው። የሚያምን አንድ ሰው አሜን ይበል። የሚያምን አንድ ሰው አሜን ይበል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ምን ይሆናል መሰላችሁ? Thank you Jesus። ክብር ለኢየሱስ ይሁን። ቢሮ ስትገቢ ድሮ የሚያውቁሽ አንቺ ነሽ። በሌላኛው ቀን ስትገቢ ግን ሌላ ነሽ። ይኸውላችሁ somebody ላይ ይሄ ክብር ወድቋል። ይሄ ክብር ወድቋል። ይሄ ክብር ወድቋል። ድሮ እኩል ነበረ ስብሰባ ላይ የምትመላለሰው፣ አሁን እኩል አትመላለስም። ክብር አንተ ላይ ወድቋል። ለየት ያለ ክብር አግኝተዋል። ለየት ያለ ክብር አግኝተዋል። ለየት ያለ ክብር አግኝተዋል። In the name of Jesus። በ glory ክብር ለኢየሱስ ይሁን። በክብር ነው የምትንቀሳቀስ። Praise God, praise God። አጠገብ ያለው ሰው this is your time፣ ይህንን season አትተላለፍ በሉ። Be aggressive። ሃሌሉያ፣ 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 ሃሌሉያ። ይኸውላችሁ የክርስቶስ አካል ሲባል በሶስት ማንነቱ አሁን ለምሳሌ ሰለሞን የክርስቶስ አካል ነው እንደ ግለሰብ፣ ገዝሽ የክርስቶስ አካል ነው፣ አብርሽ የክርስቶስ አካል ነው። እኔ እንደ ግለሰብ እኛ የክርስቶስ አካል ነው። እንደ church ደግሞ ይሄ ምንድን ነው? ይሄ ለምሳሌ local church ኡ የክርስቶስ አካል ነው። እንደገና ደግሞ ዓለማችን ላይ ያለ born again ያደረገ ክርስቲያኖች ያሉበት ቤተ ክርስቲያን ውስጥ ያሉ ቅዱሳን በሙሉ ምንድን ነው? አጠቃላይ ዓለም ላይ ያለው ደግሞ የክርስቶስ አካል ይባላል። እስቲ አሜን በሉ። ግለሰቡ አለ፣ local church አለ፣ እንደገና body of Christ እንደ አጠቃላይ ደግሞ globally ያለ body of Christ አለ። ከኔ ጋር ናችሁ? ይኸውላችሁ የክርስቶስ አካል ላይ ጌታና ንጉስ ራሱ ክርስቶስ ነው። እስቲ አሜን በሉ። እኔ የራሴ ጌታ አይደለሁም። እኔ የራሴ ራስ አይደለሁም። የኔ ራስ ክርስቶስ ነው። የዚህ ቤት ራስ ክርስቶስ ነው። የአጠቃላይ body of Christ ራስ ክርስቶስ ነው። ኧረ አሜን በሉ እስቲ አሜን በሉ እስቲ። ክብር ሁሉ ለኢየሱስ ይሁን። እና church የሆነች እንትን አይደለችም ማለት ነው። የሆነ አራት በአራት ቤት ውስጥ ሰዎች ተሰብስበው የሚሉባት ቦታ ምናምን አይደለችም። Local church የክርስቶስ አካል ነው። ግለሰብ የክርስቶስ አካል ነው። ለምሳሌ simply ሳኦል የቤተ ክርስቲያን ቅዱሳንን እያሳደደ ሊያስገድል እንደዛ እንትን እንደ ሳኦል ሳኦል ለምን ስለምን ታሳድደኛለህ ነው ያለው። ለምን? አካሉ ስለሆነ ማለት ነው። ከኔ ጋር ናችሁ? እስቲ አሜን በሉ እስቲ። ከዛ በኋላ ጳውሎስን በደማስቆ ተገናኘው በብርሃን። ከዛ በኋላ ብትቃወም አለው፣ ብትቃወም አለው፣ ከዚህ በኋላ ብትቃወም አለው መውጊያው በአንተ ይብሳል አለው። ለምን? አካል ነው። እስቲ አካል በሉ እስቲ። ድምጻችሁ ምን ነው? አካል በሉ እስቲ። Praise God። ስለዚህ እስከ ሐዋርያት ሥራ እስከ ምዕራፍ 12 ድረስ ስትመለከቱ ፑንታቲያታ እስከ 12 ስትመለከቱ በሚገርም ሞትና ህይወት ውስጥ ነው እነ ፒተር ወንጌል የሚሰብኩት። እዚህ ጋር ጌታን አስቀበልን ሲሉ እዚህ ጋር ደግሞ ዛቻ፣ እዚህ ጋር ደግሞ የሆነ ነገር፣ እዚህ ጋር ደግሞ የሆነ ነገር but እና ደግሞ በዋናው በንጉሱ ነው የሚዝተው። ደግሞ ከኔ ጋር ናችሁ? ዋናው ንጉሱ ነው የሚዝተው። ምዕራፍ 12 ላይ ግን ማረጊያ ማሳረጊያ ያገኘ፣ ማሳረጊያ ያገኘ። እስቲ አሜን በሉ እስቲ። ለዘመናት ሲከታተል የነበረ፣ ለዘመናት ሲከታተልሽ የነበረ በመንገድ ላይ የቆመ ይህ ዓመት አያልቅም፣ ማረጊያ ያገኛል፣ ማሳረጊያ ያገኛል። In the name of Jesus, in the name of Jesus, in the name of Jesus። እንደዚህ ሆኗል። ቁጭ በሉ ልንገራችሁ። Praise God። እንግዲህ እነ ያዕቆብን እያረደ ሌላውንም እያሳደደ እያሰቃየ፣ ከኔ ጋር ናችሁ? Finally ፒተርን ደግሞ በንጋታው ወይ የፋሲካ ጾም ስለሆነ ሲፈታ አርዳለሁ ብሎ ፒተርን በንጋታው እያዘጋጀ ያለ በዛ ሴት ቤት ይጸልይ ነበር። ቅዱሳን ይጸልያሉ። ለማን? ለፒተር intercede ያደርጋሉ። Praise God። እስቲ አሜን በሉ። እስቲ። እየጸለዩ እያለ ፒተር በዛ ሁኔታ ተፈታ። ተፈቶ ሄደ። ታሪኩን ታውቁታላችሁ። ገባ። በሌላኛው ቀን ደግሞ ሌላ እሱ አንተ ሰው ክፉ ከሆነ አጋንንት ከገባበት ማለት ነው በቃ እስከ መጨረሻው ነው ለካ። አዎ፣ የሚገላግለው ሲገላግለው ይኸው ዘንድሮ ይገላግለዋል። እናገራለሁ፣ ዘንድሮ ይገላገላል። ምነው አሜን በል እንጂ። አንተ በ16 ጥበቃ አጥረክ በአራቱ በሮች ተዘግቶ በ16 ጠባቂ ተጠብቆ በእግር ብረት ታስሮ ሰው supernaturally ከዛ ሲወጣ አትፈራም? አትፈራም እንዴ? ልትፈራ እኮ ይገባል አይደል? እንዴት ብሎ ወጣ? ራሱ mind blowing እኮ፣ ከአይምሮ በላይ እኮ ነው። This is እኮ pure supernatural። እነንትናና እንትና ተነጋግረው እኮ እንትን አደረጉት አይደለም። This is ሰማይ ነው። አሁን ከሰማይ ጋር አፍጥጠህ fight ታደርጋለህ። ከኔ ጋር ናችሁ አይደል? ከዛ በኋላ ምን እንዳደረጉ ታውቃለህ? ኢየሱስ ያድናል። እንደገና ይሄው ንጉሥ ምን እዛው ታሪኩ ምዕራፍ 12 ስታነቡ ሌላ ከባድ ዛቻ ውስጥ ገብቶ ደግሞ እንትን ማለት ጀመረ። ከዛ በኋላ ይላል ወደቀና ይላል በትል ተመቶ፣ ሰውነቱ በትል ተመቶ ሞተ ይላል። ከኔ ጋር ናችሁ? ለዚህ ነው ሁሌ የምነግርህ፣ devil ይጋልብ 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 ይጋልብና መጨረሻ ላይ ራሱ በትል ያበሰብሳል። ከኔ ጋር ናችሁ? አዎ፣ እግዚአብሔር ትል የለውም። ሴጣን ራሱ በትል ይመተዋል። ዛሬ እኔ እግዚአብሔር ቀብቶኝ ከሆነ፣ አስነስቶኝ ከሆነ ማሳረጊያ በኢየሱስ ስም devil አግኝቷል፣ አግኝቷል። በኢየሱስ ስም አግኝቷል። የዚህ ቤት ራስ በሆነው በናዝሬቱ በጌታ በኢየሱስ ስምና ስልጣን ማሳረጊያ አገኘ። ለዚህ ጌታ እልልታ፣ ጭብጨባ፣ ምስጋና፣ ክብር። Praise God, praise God። ነገር እልባት አግኝቷል ተባባሉ። Supernatural, supernatural፣ ከሌለ ተፈጥሮ በላይ፣ ከአይምሮ በላይ፣ አንተ ከምታስበው በላይ፣ means ኡ ከየት እንደሆነ በላይ፣ በማታውቀው ቤት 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 በኩል እንደሆነ አይታወቅም። ሰተላፋ ጀሌቫሪያ ላሳታ ሸበለበለበሪበሪያ ዛታታታታታታታ ዛታታታታታታ ሸለበሪ ቦሪያ ቦራ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Let me tell you, some of you መውጫው ቤት በኩል እንደሆነ አታውቅም ይሆናል። Even እየተጨነክ ሊሆን ይችላል፣ ወይም ግራም እየገባ ሊሆን ይችላል። ግን ቤተ ክርስቲያን እየጸለየች ነው። ቅዱሳን እየማለዱ ነው። ስለዚህ ጴጥሮስ መውጫው ቤት እንደሆነ ይወቅም አይወቅም ማለት ነው። አሉ አሳንታ በሰማይ ያለው ሰምቶ በሰዓት የሚመልሰው መልአኩን ላከና ጎትቶ አወጣው። እስቲ አሜን በል እስቲ። ይኸው ታዳጊሽ የእስራኤል ቅዱስ እግዚአብሔር በዚህ ዓመት ይላል፣ ሃሌሉያ፣ መታደጌን አሳያለሁ ይላል። ታዳጊነትን አሳያለሁ ይላል። ታዳጊነትን አሳያለሁ ይላል። ታዳጊነትን አሳያለሁ ይላል። In the name of Jesus, in the name of Jesus, in the name of Jesus. Bible ላይ በተለይ በዚህ በ Jew ዎቹ ማለት ነው ሁለት አይነት ሰዎች አሉ። ጌታ ኢየሱስ ክርስቶስ እያለ ወንጌሉንም ክርስቶስንም በጣም የሚገፉና የሚቃወሙ ፈሪሳውያንና ሰዱቃውያን። የሚገርማችሁ ነገር ፈሪሳውያኑ miracle ሲያዩ ምናምን ትንሽ ደንገጥ ይላሉ። ሰዱቃዊ ገገማ ነው። ከኔ ጋር ናችሁ? አዎ። ኢየሱስ መሰቀሉን፣ መሞቱን፣ መነሳቱን ለ500 ሰዎች ተገለጠና ታየ ነው የሚለው። ሲነሳ እኮ 500 ሰው አይቶታል። ሲያርግ ደግሞ በገሊላ ያሉ እንዲህ ደመና እያፈጠ የገሊላ መላእክቶቹ ምን አሉ? እናንተ የገሊላ ሰዎች እንዲህ እያያችሁት የወጣ እሱ ደግሞ በደመና በመላእክት ታጅቦ እንዲሁ ይመጣል። እስቲ አሜን በሉ እስቲ። እዛው ምዕራፍ 1 ላይ፣ ሐዋርያት ሥራ ምዕራፍ 1 ላይ ሲናገር፣ ማነው ራእይ ምዕራፍ 1 ላይ ሲናገር የወጉት ያዩታል። አሁን ሰዱቃውያኑ እስከ መጨረሻ ገገማ ነበሩ። እስከ መጨረሻ በቃ እስከ መጨረሻ እያዩ አያዩ። ይሄ ማለት total blindness ማለት ነው። Even አይኑ እንዲበራ ፈቃደኛ አለመሆን ማለት ነው። ይሄ ሰዱቃዊ መንፈስ ነው። ከኔ ጋር ናር በቃ እንዲህ አይነቱ አለ። ካልሞተ ምንም ነገር አያምንም። እኔ እነግራችኋለሁ፣ እግዚአብሔር ምን እንደሆነ አላውቅም። በአንተም ሕይወት፣ በአንቺም ሕይወት፣ በእኔም ሕይወት፣ በ church ኣችን በዚህ ዓመት ማሳረጊያ ይሰጣል። ማሳረጊያ ይሰጣል። ለአጋንንት ማሳረጊያ ይሰጠዋል። ለዲያብሎስ ማሳረጊያ ይሰጠዋል። የብርታቱን ጉልበት ያሳየዋል። የብርታቱን ጉልበት ያሳየዋል። In the name of Jesus። ለዚህ ጌታ ጩኸት፣ እልልታ፣ ፉጨት። አሁን በተከታተላችሁት ትምህርት በጣም እንደተጠቀማችሁ አምናለሁ። የእግዚአብሔር ቃል distance አይወስነውም። የእግዚአብሔር ቃል መንፈስም ሕይወትም ነው። ባላችሁበት ደግሞ የእግዚአብሔር ቅባት፣ የእግዚአብሔር ጸጋ፣ የእግዚአብሔር መንፈስ፣ የእግዚአብሔር ቃል መገለጥ እንዳገለግላችሁ አምናለሁ። እግዚአብሔር ደግሞ እንደ ቃሉ ስለሆነ የሰማችሁት ቃል ደግሞ ከእናንተ ጋር ተዋህዶ fruit በ fruit እንደምትሆኑ በጣም አምናለሁ። ስለዚህ አዲሱ የዩቲዩብ ቻናላችንን subscribe በማድረግ ደውሏን በመንካትና share ማድረጋችሁን አትርሱ እላለሁ። እግዚአብሔር ይባርካችሁ። ዘመናችሁ ይባረክ። Thank you so much.